የተባበሩት መንግስታት ድርጅት ቀደም ሲል በጋዛ 27 ህጻናትን ጨምሮ 31 ሰዎች በምግብ እጥረትና በውሃ ጥማት ለህልፈት ተዳርገዋል ብሏል። የተባበሩት መንግስታት ድርጅት እስራኤል ስድስት ባልደረቦቿን በጋዛ መግደሏን አስታውቋል። እስራኤል በጋዛ የምታደርገውን የሰብአዊ መብት ጥሰት እንድታቆም በተደጋጋሚ ቢጠየቅም ምላሽ አትሰጥም። ፍልስጤማውያን የእስራኤል አየር ጥቃትን ተከትሎ በተባበሩት መንግስታት የሚተዳደረው የአልጃውኒ ትምህርት ቤት በማዕከላዊ ጋዛ ውስጥ በሚገኙ ኑሴራት የስደተኞች ካምፕ በከፊል የደረሰውን ጉዳት ቃኝተዋል። አልጃውኒ ትምህርት ቤት ሲመታ ጦርነቱ ከጀመረበት ጊዜ አንስቶ ይህ ለአምስተኛ ጊዜ መሆኑን አንራዋ ተናግረዋል። የተባበሩት መንግስታት ድርጅት ቃል አቀባይ መሐሙድ ባሳል እንደተናገሩት በእስራኤል የአየር ጥቃት አልጆርኒ ትምህርት ቤት 18 ሰዎች ተገለዋል። ተመድ የፍልስጤም ስደተኞች ኤጀንሲ በእስራኤል የአየር ድብደባ ስድስት ሰራተኞች መገደላቸውን ተናግሯል። እስራኤል ድብደባውን ያካሄደችው በጋዛ ውስጥ እያስተዳደራቸው ከሚገኙ ትምህርት ቤቶች አንዱ በሆነው በአልጃዋኒ ትምህርት ቤት በነስሪያት ስደተኞች ካምፕ የሚገኝ ነው። የእስራኤል ጦር እንደተናገረው ከትምህርት ቤቱ ለማጥቃት እቅድ የነበረ ሲሆን ትክክለኛ ጥቃት ሽብርተኞች ላይ አድርገናል ብሏል። እርምጃ በመውሰድ በሰላማዊ ዜጎች ላይ ጉዳት እንዳይደርስ አድርገናልም ብሏል። የተባበሩት መንግስታት ድርጅት በአንድ ወር ጊዜ ውስጥ ትምህርት ቤቱ ለአምስተኛ ጊዜ በአየር ጥቃቶች ደርሶበታል። በሐምሌ ወር የእስራኤል ጦር ባደረገው የአየር ድብደባ 16 ሰዎች መገደላቸውና በርካታ መዋቅሮችና ሌሎች ሰብአዊ ይዞታዎች ኢላማ ተደርገው መደምሰሳቸውን ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኤክስ ገጻቸው ባሰፈሩት መልእክት አስገራሚ የዓለም አቀፍ የሰብአዊ ሕግ ጥሰቶች ብለውታል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ዳኒ ዳኖን ጉተሬዝን ጥቃቱ ላይ ያቀረቡትን ትችት ተችተውታል። የተባበሩት መንግስታት ድርጅት እስራኤልን ከአሸባሪዎች ጋር በምታደርገው ፍትሐዊ ጦርነት ማውገዙን እንደቀጠለ ነው ብለዋል አምባሳደሩ። እንደ አውሮፓውያን አቆጣጠር ኦክቶበር 7 ቡድኑ በደቡባዊ እስራኤል ላይ ታይቶ የማይታወቅ ጥቃትን ተከትሎ 1200 ሰዎች ሲገደሉ 251 ሰዎች ደግሞ ታግተው ወደ ጋዛ እንዲመለሱ ለማድረግ የእስራኤል ኃይሎች ሐማስን ለማጥፋት ዘመቻ ከፍተዋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች ለጋዜጠኞች እንደተናገሩት የተባበሩት መንግስታት ድርጅት በሲቪሎች ላይ ያነጣጠሩ የአየር ጥቃቶችንና የተባበሩት መንግስታት ተቋማትን ያነጣጠሩ መሆናቸውን በመጥቀስ አውግዘውታል። በሐማስ የሚመራው የሲቪል መከላከያ ኤጀንሲ በቴሌግራም በላከው ጽሑፍ ከተገደሉት መካከል አንዷ የነፍስ አድን ሰራተኞቹ የሞሚን ሳልሚ ሴት ልጅ መሆኗን ገልጸዋል። በሰሜን ጋዛ ባለቤቱና ስምንት ልጃቸው ወደ ደቡብ ሸሽተው ስለሄዱ ሻዲያን ለ10 ወራት እንዳላየ ተነግሯል። በእስራኤል የአየር ጥቃት ከተገደሉት መካከል የአንራዋ መጠለያ አስተዳዳሪና ሌሎች የቡድን አባላት ለተፈናቃዮች እገዛ የሚሰጡ ይገኙበታል ተብሏል። የተባበሩት መንግስታት ድርጅት እስራኤል በጋዛ የፈጸመችው ጥቃት በንጹሐን ዜጎች ላይ ያነጣጠረ ነው ቢልም እስራኤል በበኩሏ ሽብርተኞችና መሰረተ ልማቶች ላይ ያነጣጠረ ጥቃት መፈጸሟን ትገልጻለች።